በኋላ ደግሞ ጀነተ ነዒም እንዲገባ ይጋብዘዋል። እና አላህ ነው የሚመርጠው፣ የሚፈጥረውም እሱ ነው፣ የሚመርጠውም እሱ ነው ማለት ነው። ወዛሊሚነ ግፈኞች ግን እንግዲህ ሐቁ ግልጽ ሆኖላቸው ሲያበቃ ያንን አላህ የሰጣቸውን መመሪያና ማብራሪያ እንደ ጨለማ አድርገው ህዝብ ጌታቸውን ራሳቸውን የሚበድሉ ግፈኞች፣ ሌሎችንም ደግሞ ወደ ግፍ እንዲመለሱ የሚያደርጉት አዓደ ለሁም ዐዛበን አሊማ እጅግ አሳማሚና አሰቃቂ የሆነ ቅጣት አዘጋጅቶላቸዋል። ስለዚህ እኔ የሁሉንም ውጤት መንገርና ማስጠንቀቅ እንጂ ሰውን አስገድጄ ማሳመን አልፈልግም። እና ምርጫ ጥሜት ከሆነ እኔም ደግሞ ጀሀነምን ደግሼላቸዋለሁና ለአማኞች ያ የመረጥከውን ታገኛለህ ብለህ ተወው እንጂ አንተ ለምን አላመኑም እነገሌ ብለህ መበሳጨት መቆላጨት የለብህም ይላቸዋል ነቢዩና አለይሂ ሰላቱ ወሰላም። አሁንም ዱዓቶች እንደዚሁ ነው። ሰዎችን መምከር ነው ያለው። ያን ነገር እምቢ ብሎ አልቀበልም የሚል ካለ በቃ እንግዲህ ፍርድህን ጠብቅ ብለህ ትተዋለህ እንጂ ግዴታ አላመንክ ብለህ እሱ ጋር ተካራ መፍጠር አይገባም ማለት ነው። አሁን ወደሚቀጥለው ሱራ ሱረቱል ቂያማ እንመጣለን። እሷም ያው የእምነትና የክህደትን የሁለቱም ውጤት በተመሳሳይ መልኩ ነው የምታተኩረው ማለት ነው። መግቢያውን እንተወውና ለጊዜው ስለሚሄድ የተወሰነ ትንላለን። ሱረቱል ቂያማ። ላ ኡቅሲሙ ቢየውሚል ቂያማ፣ በመቆሚያው ቀን አልምልላችሁም ይላል። መቆሚያ ቀን ማለት ከሞት በኋላ ተነስቶ የሚቆምበት ዕለት አለ እና ያ የውመል ቂያማ እና የመቆሚያ ቀን ይለዋል። የመቆሚያ ቀን ማለት ምን ማለት ነው? አይረዝሙ የረዘመ መቆምና መጉላላት የሚበዛበት ዕለት ማለት ነው። በዱንያ ለአንድ ስራ ሰዎች ቢሰለፉ የተወሰነ ሰዓት ወይም የተወሰነ ደቂቃ ነው ሰልፋቸው የሚሆነው። ከዛ በኋላ ያው ውጤታቸውን አግኝተው ይሄዳሉ ማለት ነው። የውመል ቂያማ ግን በጣም ረጅም ጊዜ ነው የሚቆመው ማለት ነው። ተመቃብር ተነስቶ አውላላ ሜዳ ላይ መጠለያ ያለለበት ላይ በጣም በላበትህ እንደ ባህር እየተዋጥክ ሰውነትህ ደራርቆ ቁጭ ማለት መንቀሳቀስ አይቻልም። አመታት ነው የሚቆጠረው ማለት ነው። እና ያ ብዙ ዘመናት የሚያስቆጥር የሚቆሙበት ዕለት የሆነውን ዕለት ሊነግረን ፈለገ። ብዙዎቹ ተሞቱ በኋላ መነሳት የለም ብለው ነው እስካሁን የሚደናቆሩት ያሉት። አላህ ግን ይሄ ነገር ያለ ለመሆኑ መጀመሪያ በራሱ ይምልበታል ማለት ነው። በሌለ ነገር አይማልም አይደል? ላ ኡቅሲሙ ቢየውሚል ቂያማ፣ በመቆሚያው ቀን አልምልላችሁም ወይም በመቆሚያው ቀን እምላለሁ። ሁለት አይነት ትርጉም አለው ማለት ነው። አልምልላችሁም የሚለው ይሄ ቀን ለመኖሩ መማል ቢያስፈልግ ኖሮ በዛው በቂያማ ቀን ምሌ ነግራቸው ነበረ ይላል። ግን አያስፈልግም፣ የገሃድ ነገር ነው። ለምን ይማላል? አንድ ሰው አጠራጣሪና አከራካሪ ነገር ነው ብሎ የሚናገረው። ግን ገሃድ የሆነን ሁሉም የሚያውቀውን ነገር መማል አያስፈልገውም ማለት ነው። ወይም ላ ኡቅሲሙ የሚለው ለይሰ ልአምሩ ከማ ተዙኑነ ወተዝዓሙን፣ ሙሽሪኩል አረብ ወይም ሌሎችም ይሁዶችም ነሳራዎችም ሳይቀሩ በመሰረቱ እንኳን እናምናለን ቢሉም እየሸራረፉ ነው የሚያምኑት ማለት ነው። ስለዚህ እናንተ ከሞት በኋላ መነሳት የለም ብላችሁ የምትገምቱ ሰዎች ነገሩ እናንተ እንደገመታችሁት አይደለም ማለት ነው። እና ናፊያው መንፊጉ ወድቋል ማለት ነው። ላ ኡቅሲሙ ማለት ኡቅሲሙ ነው አስሉ፣ ግን ላ ለይሰ ልአምሩ ላ በለይሰ ትተካና ጉዳዩ እናንተ እንደምታስቡት አይደለም። ከሞት በኋላ መነሳት በሰሩ ስራ መመንዳት አለ ተብሎ ሲነገራችሁ እናንተ ይሄ ነገር አይመስለኝም ትላላችሁ። እና እናንተ ያልመሰላችሁ ነገር ነው እንደውም በተጨባጭ አለው ማለት ነው። እናንተ የለም ብላችሁ እሰቡ እንጂ እኔ ደግሞ ኡቅሲሙ ቢየውሚል ቂያማ በዛው በቂያማ ቀን ምሌ ነግራችኋለሁ። ቂያማ ቀን ስላለ እሱ መኖሩ የማያጠራጥርና የማያከራክር ነውና በመጨረሻው በመቋሚያ ቀን ምሌ ያለው መነሳታችሁ አይቀርም ብዬ አረጋግጥላችኋለሁ ይላል። ወላ ኡቅሲሙ ቢነፍስ ለዋማ፣ እንዲሁም ደግሞ ሌላ መማያ መጣ ማለት ነው። ራሷን ወቃሽ በሆነችው ነፍስ አልምልላችሁም ወይም እምልላችኋለሁ ማለት ነው። ነፍስ ሲባል ያው ሁለት አይነት፣ አንድ የጠማማዎች ነፍስ አለ፣ ሌሎች ደግሞ የቀናኢዎች ነፍስ አለች ማለት ነው። የቀናኢዎች ነፍስ ብዙ ጊዜ ሰውናትና አንዳንድ ጊዜ ተሳስታ መጥፎ ብትሰራ እንደገና ራሷን ትገመግምና ትጸጸታለች ማለት ነው። ራሱን በራሱ ይወቅሳል። አንድ ሰው ቀን ለምሳሌ ዋሽቶ ደስ የማይል ነገር ሰርቶ ከሆነ ማታ ያ ነገር ትዝ ይለዋል። ስለዚህ ነፍስያ ራሱ ትወቅሰዋለች። እንዴት እንዲህ አልክ? እንዴት እንዲህ አደረግ? እንዴት በውሸት ማልክ? እንዴት ያለ ህሌናው ይወቅሰዋል ማለት ነው። ያቺ ነፍስ በመሰረቱ ያው ሸሃዋ ስመቷ አቸንፏት እንጂ ኢማን አላት ነፍስ ናት ማለት ነው። እና ሰውየውን በየጊዜው ትከነክነዋለች ያቺ የሰራትና ያወራት ነገር ማለት ነው። ያችን ነፍስ አላህ መላሳ በመሆኗ ወደዳት። ስለዚህ እምልባታለሁ አለ። የሌሎቹ ነፍስ ዝም ብለው የፈረቱን ሰርተው ዘወር ብለው አያዩም፣ ራሳቸውን አይገመግሙም። እንደውም ደግ አድርጌዋለሁ ነው የሚለው ማለት ነው። የዚህ የመላሳዎቹ ነፍስ ግን ብታጠፋም ጥፋቷን አውቃ ተመልሳለችና በእሷ ምልላችኋለሁኝ ይላል ማለት ነው። እሷ ወደ አቅሏ ተመልሳ ራሷን እንደወቀሰች እንደገና ደግሞ ተሞት በኋላ መነሳት የሚለውንም ነገር ተቀብላለች፣ አስተውላለች። እና በዛች ምልላችኋለሁ እናንተ ስለ ቂያማ ቀን የለም እያላችሁ የምትደናቆሩ ሰዎች እንደምትገምቱ ሳይሆን ይሄ ያለቀለት ጉዳይ ነው። ስለ ቂያማ ቀን አትከራከሩ፣ አትወናበዱ። እንግዳውሳ አለ ብላችሁ መኑና ለዛ የሚበጃችሁን ስንቃችሁን አዘጋጁ ማለቱ ነው። አያሕሰቡ ልኢንሳኑ አለን ነጅመዐ ዒዛመህ አለ። ለመሆኑ የሰው ልጅ ሙቶ ለብዙ ዘመናት በመቃብር ውስጥ በስብሶ ተቆየ በኋላ አጥሙ ይበታተናል። ራሱ መቆየቱ ብዛት የተነሳ ያን የተበታተነውን አጥሙን እንደገና ሰብስበንና ጠጋግነን መልሰንና አድሰን እማናመጣው አድርጎ ያስባልን? ይህን አስበህ ከሆነ ተሳስተሃል የሰው ልጅ ይላል ማለት ነው። ለምን መጀመሪያም ያልነበርከውን ተአፈር ነው የፈጠርኩህ። አሁን ደግሞ አፈር ላይ ሙተህ ሌላው አጥምህ በአንድ ሰሞን በሳምንት በወር ነው የሚያልቀው። አጥንት ግን ብዙ ጊዜ ይቆያል፣ ያ አጥሙ ማለት ነው። ያም አጥንቱ በጣም መኖሩ ሲበዛበት ልክ እንደ ፋንድያ ይበሰብስና ሲነኩት ወዲያውኑ ፍርስ ይላል፣ እንደዚህ ይቦናል ማለት ነው። እንደዛ የሚቦነውን አጥንትህን እንደነበረ መልሼ አድሼ እንደማመጣህ ስነግርህ አንተ ይሄ ነገር አይመስለኝም ብለህ እንደገና ትከራከራለህ እንደ ይላል አላህ Subhanahu Wa Ta'ala። ምንም የፈለገውን ያህል ብትበሰብስ ደብዛ ቢጠፋም መልስሃለሁ፣ አድስሃለሁ፣ አትጠራጠር ነው። በላ እና ነገሩ አንተ እንደገመትከው ሳይሆን እኛ እንዳልነው ነው። ቃዲሪና አላ አን ንሰውየ በናና እና ሌላው ቀርቶ የአጥቅህን መስመር እንደነበረች ለማስተካከል ሙሉ ችሎታ አለን ይላል አላህ Subhanahu Wa Ta'ala። ይሄ በጣም ትልቅ ሙዕጂዘተል ቁርአን ነው። በአሁኑ ጊዜ ሳይንስ የሚባለው ራሱ ከሚያደንቃቸው አንዱ ነገር ይሄ ነው። የሰው ልጅ እያንዳንዱ የጣቱ አሻራ አለው። የጣት አሻራ የዓለም ሕዝብ ቢሰበሰብ የአንድ ሰው እንኳን ከሌላው ሰው ሊመሳሰል አይችልም። አሻራ እንግዲህ የሰውነት ፈርሶ በስብሶ 1000 ዓመት፣ 2000 ዓመት፣ 3000 ዓመት ቆይተህ ስትነሳ ይቺ የጣት አሻራ እንኳን አትቀየርም፣ እንዳለች አነሳሃለሁ ይላል አላህ Subhanahu Wa Ta'ala። በጣም የሚገርም ነገር ነው። አንሰው የበናና የጣት አሻራ ተፊርማ በላይ ነው። ሰዎች አሁን ሰለጠን ብሎ በፊርማ ተክተውታል። ግን ይህን ማጥናት ባለሙያ ስለሚፈልግ እያንዳንዱ ሰው ለመለየት አሁን ጊዜ በውሸት በሙዘወር ፊርማ ሆኖ ማለት ነው። አስሊው ፊርማ ይሄ ነው። ምክንያቱም ያንተ ጣት የኔ ጣት የፈለገው የዓለም ሕዝብ ጣት ቢመጣ ሊመሳሰል አይችልም። የራስህም ራሱ የግራ እጅህና የቀኝ እጅህ ራሱ ተመሳሳይ አይደለም፣ ይለያያል ማለት ነው። ስለዚህ ሌላው ቀርቶ እንኳን ይሄ ዳጎስ ያለው የሚታየው የአካል ክፍል ይቅርና ይቻውን እንዲህ ብታያት አንተ ጣትህን ታያለህ እንጂ አሻራው ራሱ አይታይም፣ ረቂቅ ነው አይደለም? እና ይሄንን እንኳን እችን ረቂቅ የሆነች አሻራ አንዲት ነገር ዝንፍ ሳትል እንደነበረች አመጣታለሁ ይላል አላህ Subhanahu Wa Ta'ala። እና አላ አን ንሰውየ በናና እናንተ የምትሉት ሰውን ዝም ብሎ ሙቶ የነበረው ሰው መነሳት ሳይሆን ረቂቅ የሆነች የውስጥ አካል የውስጥ ድርጅት ሁሉ እንግዲህ ስንት ረቂቅ የሆነ ነገር አለ እና ጠጉርህ ራሱ እያንዳንዷ ጠጉር ቦታዋን ይዛ እንደነበረች ነው የምትመጣው ማለት ነው። አሻራም ሳይቀር ሳይቀየር ሙሉ በሙሉ እንደነበርክ ተደርገህ እንደምትመለስ አትጠራጠር ይላል ማለት ነው። እና ይሄ ሁሉ እየተነገራቸው ግን በደንዳኖች አይገባቸውም። በል ዩሪዱ ልኢንሳኑ ሊየፍጁረ አማማ። እንዲያውም የሰው ልጅ የቂያማ ቀን ጉዳይ ሲወሳ ስለ እሱ ጉዳይ ሲነገር እንደ መስማትም አይፈልግም ብዙ ይላል ማለት ነው። ልበ ደረቅ የሆነው ይህን መስማት አይፈልግም። ለምን? ፊት ለፊት ያለውን ነገር ሊክድ ስለሚሻ ይላል። እንግዲህ ተሞት በኋላ እነሳለሁ ብዬ ከተቀበልኩኝ ይሄ ነገር ያው የቂያማ ቀን አለ ብዬ አመንኩኝ ማለት ነው። ያን ደግሞ አመንኩኝ ከተባለ ለዛ ቀን የሚበጀኝን መዘጋጀት መስራት ሊኖርብኝ ነው ማለት ነው። ምን ጣጣ ውስጥ አስገባኝ የለም ብዬ መገላገል ብሎ ነው ማለት ነው የጅል አስተሳሰብ። እናንተ እንዴት ትገላገላለህ? ጌታ የወሰነውን ታስቀረዋለህ እንዴ? ስለዚህ ገና ወደፊት ተተነሳው በኋላ ሂሳብ አለ፣ ሚዛን አለ፣ ሲራጥ አለ ምናምን የሚባለው ዝባዝንኬ ውስጥ ገብቼ አልዳክርም። እንግዳውሳ ተወዲሁ በቃ ስለ እሱ አያስፈልግም ብዬ መዝጋት ይሻለኝ። አንተ ነህ እንደ ፋይል የምትዘጋው፣ ሳትወድም ሳትወድም ያመጣሃል ራሱ ማለት ነው። ጅልነትህ ነው ይሄ። በአንተ እጅ ቢሆን ኑሮ አዎን ቂያማ ቀን የለም ብለህ ስለ ካድክ ዝም ብለህ ብትቀር ኑሮ አዎን። ግን አንተ ማስቀረት አትችልም። ያ ቂያማ ቀን የሚባለው ፊት ለፊት የሚመጣው ነገር መምጣቱ አይቀርም። አንተ ግን በጅላዊ አስተሳሰብህ ወደፊት የሚመጣውን ነገር ለመካድ ፈልገህ ነው የምትደናበረው ያለኸው ማለት ነው። አንድ ነገር ደግሞ ብትክደው መምጣት ያለበት ነገር መምጣቱ አይቀርም ማለት ነው። እና ليصدر أمامه ما هو آت أمامه፣ ፊት ለፊት መምጣቱ የሚያቀረውን ነገር ልትክደው ብትሞክር አይሞክርም። ራስህን ነው የምትሸውደው ማለት ነው፣ የምታታልለው። እና እንደ ሰጎን እንደምትባለው ሰጎና የምትባለው እንስሳ አዳኝ ሲመጣባት አሸዋ በእግሯ ቆፈር ታደርግና ራሷን አሸዋ ውስጥ ትጠብቃለች። ሌላው ሰውነቷ በሙሉ እኮ ባሻጋሪ የሚታይ ነው፣ መደበቋ ነው በሷ ፊት እንግዲህ። እና የእሷ ዓይን ካላየ ጭንቅላቷ ተተቀበረ ሌላው አይታይም ማለት ነው። እንደዛ ነው። ሱብሃንአላህ። እና كالنعامة تدفن رأسها لئلا يصطادها፣ እንዲያውም አመቻቸል ላዳኙ። እሱ እንግዲህ እሷ ተደብቅ ያለው ብላለች። እሷ ሲመጣ አታይም። በቃ በቀጥታ መጀመሪያውን እሷን ነው የሚቋደሰው ማለት ነው። ይህ አይነት አስተሳሰብ ቢቀርባችሁ ይሻላል ነው የሚለው። يسأل أيان يوم القيامة ይላል። ስለዚህ ቂያማ ቀን የሚባለው ነገር የመቆሚያ ዕለት ይመጣል ተብሎ ሲነገረው እሱ በፌዝና በስላቄ ነው የሚጠይቀው። እውነት ሰው ከሞተ በኋላ ይነሳል ብላችሁ ታምናላችሁ ይልሃል ማለት ነው። ይሄ ጅል እኮ አስተሳሰብ ነው ይልሃል። ጭራሹን በተቃራኒው ጅልነቱን ወደ አንተ ያመጣዋል ማለት ነው። እና يسأل أيان متى ማለት ነው። أيان ማለት متى يوم القيامة፣ ቂያማ ቀን ይመጣል እያላችሁ ታወራላችሁ ሃይማኖት ሰዎች። ስለዚህ የሚመጣ ከሆነ ለምን ሲመጣ እናየው? እስከዛሬ የሞተ ሰው ሲነሳ አላየንም። መልሶ ይመጣል እያላችሁ ሰውን ብላችሁ ታሸብራላችሁ ይልሃል ማለት ነው። እና እንግዲህ በእሱ አስተሳሰብ ይሄ ራሱ መከራከሪያ ነጥቡ ከንቱ አስተሳሰብ ነው ማለት ነው። ለምን አላህ የሞተን ሰው በየቀኑ